ሰላም ጤና ይስጥልን ውድ የዳን ቲዩብ ተከታታዮች፣ እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ ለሁላችሁም የሰላም፣ የጤና፣ የመግባባት፣ የአንድነት፣ የፍቅር ይሁንልን ይሁንላችሁ። እንግዲህ ያው እንደምታውቁት ለክርስትና እምነት ተከታዮች በሙሉ የልደት ወይም ገና በጣም ትልቅ በዓል ነው እና ያው ከረጅም ጊዜ ከጾም በኋላ ነው እንግዲህ ዛሬ በትናንትናው ዕለት የገናን በዓል ያከበርነው። ዛሬ ያው ብዙዎቻችን እንግዲህ በየቤታችን በዓል እያከበርን እንገኛለን ማለት ነው እና ለሁላችሁም የክርስትና እምነት ተከታዮች በሙሉ በድጋሜ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልኩ፣ ላለፉት የተወሰነ ጊዜያት ያው በዚህ በዳን ቲዩብ ሳንገናኝ ቀርተን ነበር። ሐሙስ ሐሙስ ጀምረን የነበርነው የቋሚ የጀርመንኛ በአማርኛ የሚለው ትምህርትንም እሱንም ያካሄድን አልነበረም እና ያው ብዙዎች እንደምታውቁት አገር ቤት ያለፉትን በእርግጥ ያው ዓመታት በተለይ ደግሞ ያለፉትን ወራት የነበረው ሁኔታ ትንሽ አስቸጋሪ ነበር እና ከዛ አንጻር እንደው ሕሊናን ሰብስቦ እንደዚህ መማማሪያ አንዳንድ ነገሮች ላይ ብቻ ትኩረት ማድረግ ትንሽ አስቸጋሪ ነበር። ያው ምናልባት ለተወሰናችሁትም ያው እዚህም ጋር እየተናገርኩ ነበር እና ያው እኔ የደሴ ልጅ ነኝ እና ደሴ አካባቢ የነበረውንም እስከ ቅርብ ጊዜ ድረስ፣ ከዛም አልፎ እስከ መሀል ሀገር ድረስ፣ ከዛም ውጭ በየቦታው ያለው ሁኔታ ትንሽ ስሜት የሚረብሽ ስለነበር ለተወሰነ ጊዜ ያው ከዩቲዩብ ትንሽ ጠፋ ብዬ ነበር። እንግዲህ በቅርቡ በተቻለ መጠን ቀስ እያልኩም ቢሆን ደህና ወደ ቀደመው ትምህርታችን ለመመለስ እሞክራለሁ ማለት ነው። ከዛ ውጭ ያለፉትን ጊዜ ምናልባት ከዚህ ከውጭ ሆነን በጣም ብዙ የወደሙ ትምህርት ቤቶች፣ የጤና ተቋማት የመሳሰሉት ነገሮች አሉ እና እነሱን ከዚህ ከውጭ ሆነን ልንደግፍ የምንችልበትን ነገር እሱን በተመለከተም ትንሽ ያው ከተወሰኑ ጓደኞች ጋር ሁኜ እያሰብንበት ቆይተን ነበር። አሁን እሱን ነገር ሊያስችለን መደገፍ ልንችል የምንችልበት ሁኔታ በደንብ እያመቻቸን እንገኛለን ማለት ነው። በቀጣይ ምናልባት በአንድ በሌላ መልኩ መሳተፍ የምትፈልጉ ካላችሁ፣ ያው አገር ቤት እንግዲህ የፈረሱ ትምህርት ቤቶችን መልሶ በመገንባት ረገድም፣ በተለይ ደግሞ እንዲሁ የፈረሱ የወደሙ የሕክምና ተቋማትን መልሶ ከመገንባት መልሶ ከማቋቋም አንጻር ማለት ነው፣ የምንችለውን ጋን በጠጠር ይደገፋል እንደሚባለው በትንሽ የሚሆን በትልቅ መሳተፍ የምትችሉ ሰዎች እንድንሳተፍ ወይም የተሻለ ሀሳብ አስተያየትም ያላችሁ ሰዎች ሀሳባችሁን እንዲሁ እየተጋራን ወደፊት የምንገፋበትን ነገር እንፈጥራለን ማለት ነው። በእርግጥ እሱን በተመለከተም ራሱን የቻለ የሆነ ፕሮግራም ይዘን የምንወያይበት ይሆናል። በአጭሩ ግን ያው እንደው እንደ ማንኛውም ሰው እንደመሆናችን፣ ከዛም አልፎ እንደ ኢትዮጵያዊነት፣ ከዛም አልፎ ደግሞ አሁን ደግሞ ዛሬ በተለይ በዓልም ስላለን፣ ለምሳሌ በዓልም እንግዲህ እያከበርን ያለው ክርስቲያኖችን ብንሆን ሁሉም አንዱ ለአንዱ መቆም የሚለው በእስልምናም በኩል ቢሆን፣ እንዲሁ ከወሎ አካባቢ ስለመጣው በእስልምናም በክርስትናም በኩል ያለውንም ነገር ብዙ እንረዳዋለን እና ሁሉም ቢሆን አንዱ ለአንዱ መከታ ይሁን የሚለውን ነገር የሚቃወም መቼም የለም በየአቅጣጫው እና ከዛ አንጻር የቻልነውን ነገር ማበርከት የምንችለውን ነገር ብናደርግ መልካም ነው የሚል ነው። ዞሮ ዞሮ ግን የተለመደውን እዚህ ጋ ጀርመኛ በአማርኛ የሚለውን ነገር አብረን እንሄድበታለን። በተለይ ደግሞ እኔ ራሴ አሁን እንግዲህ ያለፉትን ዓመታት እዚህ ጀርመን ላይ የነበረውን ጉዞ መለስ ብዬ ሳይ እንደው መጀመሪያችን አድርጌ ቢሆን፣ በኋላ ደግሞ ይችን አድርጌ ቢሆን ኖሮ የምላቸው አንዳንድ ነገሮች ሊኖሩ ይችላሉ እና ሁላችንም ተመሳሳይ እየወደቅን እየተነሳን ያለፍነውን ነገር ሁላችንም በዛው መልኩ ከማድረግ ቢያንስ ደግሞ እንዲህ ልምድ መለዋወጥ የምናደርግበትንም ነገር ለማመቻቸት እሞክራለሁ። እሱንም እንደስከዛሬው እኔ ብቻ ሳይሆን በተወሰነ መልኩ አርአያ ሊሆኑ የሚችሉ እንዲሁ እዚሁ ጀርመን ሀገር ያሉ፣ በትምህርትም የገፉ፣ በስራም የገፉ፣ በተለያየ መልኩ ጥሩ ደረጃ ላይ ያሉ ወይም ደግሞ በጥቅሉ እንደው የህይወት ተሞክሯቸውን ሊያጋሩን የሚችሉ ሰዎችም ይኖራሉ እና እነሱንም እያቀረብኩኝ እንደው ከአንዱ አንዱ ልምድ ልውውጥ እንድናደርግም የሚለውን ነገርም እያሰብኩ ነው። እንዳልኳችሁ ከዛሬ ነገ ጀምሮ በዚህ ጊዜ ጀምሮ በተከታታይ አለሁኝ ብዬ ቃል ለመግባት ለጊዜው እቸገራለሁኝ። ቢሆንም ግን ሰብሰብ አድርጌ ተመልሼ የምመጣ ይሆናል ማለት ነው።
እና በዚሁ መልኩ እንደው እንኳን አደረሳችሁ ብዬ ይህችን መልእክት አስተላልፌ ልውጣ በማለት ነው። ሁላችሁም በድጋሜ በያላችሁበት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ከነ መላው ቤተሰቦቻችሁ በያላችሁበት ሰላምታ ይድረሳችሁ። መልካም ጊዜ።